ህዝብ ራሱ በራሱ መገናኘት አልቻለም። ሌት ከቀን መሳሪያ ይተኮሳል፣ ሌብነት ይበዛል።
ይህ የቀደመ የጋምቤላ ከተማ የክልሉም ገጽታ ነበር። ሰላም የማይሹ እነርሱ የክልሉን ሕዝብ ረፍት ነስተው ከተለያዩ የልማት እንቅስቃሴዎች ወደ ኋላ እንዲርቅም አድርገውት ቆይቷል። በሰላም ወጥቶ መግባት፣ ማህበራዊ ግንኙነትን ማድረግ እንደ ዘበት ይቆጠርበት በነበረው ክልሉ በተደረገው የአመራር ሽግሽግና ለውጥ አሁን ላይ አንጻራዊ ሰላም ሰፍኗል። ያኔ ስጋት የነበረው እንቅስቃሴም የሰላም አየር ረቦበታል።
ጋምቤላ አሁን እንደ ድሮ አይደለም። አሁን ትንሽ ተረጋግቷል። ሰላም የመጣ ነው። እንዲሁም በአዲሱ አመራር ለውጥ ምክንያት አሁን ሰው እንደፈለገ ወደ ቢሮ ይገባል፣ ወደ ቤቱ ይመለሳል እና በጣም ጥሩ ነው።
የጋምቤላ ጉዳይ እንግዲህ ያው አሁን አዲሱ ለውጥ ከመጣ ወዲህ በጣም ጥሩ ለውጥ አሳይቷል። አሁን ህዝቦቹ በሰላም እየወጡ በሰላም እየገቡ፣ ከዚህ በፊት የነበረው የሰላም መደፍረስ በአዲሱ ለውጥ አመራሮች ላይ የተሻለ ስራ በማሳየታቸው አሁን ህዝቡ በጣም በሰላማዊ ኑሮ እየኖሩ ነው ያለው።
በክልሉ የተለያዩ አካባቢዎች የማህበራዊ አገልግሎት መስጫዎች ጭምር ለተገልጋዩ ደጃቸው ዝግ እንዲሆን መንስኤ ሆኖ የነበረው የሰላም እጦቱም በርካቶችንም ከቤት ንብረታቸው ያፈናቀለ ከመሆኑም በላይ የሰው ልጅ ደም የፈሰሰበትም ነበር። አሁን ግን ለንጽጽር በማይሞላ መልኩ ያን የጥፋት መንገድ መግታት ተችሏል።
አሁን ሰላምና ልማት የመጀመሪያና የዚህኛው ይሻላል።
አመራሩ በሰሩ ስራዎች፣ ስብሰባዎች፣ ውይይቶች፣ የብሔረሰብ ውይይቶች አንጻራዊ ሰላም የተገኘ በመሆኑ ልክ እንደምታየው ባጃጅ፣ መኪና፣ ሞተር ሳይክሎች ሰው እንቅስቃሴ ያደረገ ነው።
በአመራር ሽግሽጉ ክልሉን የተረከበው አዲሱ አመራር ያለውን ችግር በዘለቄታዊነት ለመፍታት የተለያዩ የመፍትሄ እርምጃዎችን መውሰዱን የጠቆሙት የክልሉ ርዕሰ መስተዳድር አለሚቱ ኡሞድ፣ ግጭት በበረታባቸው አካባቢዎች ህብረተሰቡን ከማወያየት ጀምሮ የክልሉን ሰላም ለማጽናት ጠንካራ ስራ ከተከወኑት መካከል የክልሉን የጸጥታ ዘርፍ ቁመናና አቅም ማሳደግ አንዱ መሆኑን በመጠቆም፣
የጸጥታ ኃይሎችን ማሰልጠን ያስፈልጋል። የእነሱን አቅደንም ወደ 3800 መልሶ ህዝባዊ ሰራዊት መሆናቸውን፣ ማገልገል ያለባቸው ብሔርን ሳይሆን ቀለም ሳይሆን ማህበረሰቡና ህዝባቸውን ማገልገል ስላለባቸው እነሱን የማሰልጠን ስራ በሁለት ዙር ስልጠና ሰጥተን ጨርሰናል። በቀጣይ እንግዲህ ወደ አድማ ብተና የሚገቡትን ለይቶ እነሱ በልዩ ሁኔታ ስልጠናቸውን ከወሰዱ በኋላ በየትኛውም ቦታ ላይ ለሚከሰት ድንበር ዘለልም የውስጥ ግጭቶች ተደራሽ ሊሆኑ የሚችሉበት ሁኔታ እንዲፈጠር የማድረግ ስራ እየተሰራ ይገኛል ማለት ነው።
በዚህም የወትሮ መደበኛ እንቅስቃሴዎች ወደ ነበሩበት ተመልሷል ያሉት ርዕሰ መስተዳድሯ፣ ይህን ተከትሎም በክልሉ አንጻራዊ ሰላም ሰፍኗል ነው ያሉት።
እርስ በርስ ግጭቱ ቆሞ ሁሉም ሰላማዊ የጋራ አንድነታቸውን አጠናክሮ መኖር የሚችሉበት ሁኔታዎች እንዲፈጠር የማድረግ ስራ የመስራት ስራ ነው የነበረው። ሰላም በመረጋገጡ የከተማው ነዋሪዎች፣ ከሌላ ቦታ የሚመጡ ጎብኚዎች፣ ለስራ ጉዳይ ወደ ጋምቤላ የሚመጣው በሚፈለገው መልኩ ተንቀሳቅሶ የፈለገውን ስራ ሰርቶ መግባት የሚያስችል ምቹ ጊዜ የተፈጠረበት ሁኔታ ስላለ ያን የተፈጠረውን አንጻራዊ ሰላም ዘላቂነት ባለው መልኩ እንዲቀጥል እየተሰራ ይገኛል ማለት ነው።
ቀድሞ ላይ የነበሩ ክልሉንም ሕዝቡንም ዋጋ ያስከፈሉ የሰላም እጦቶች ዳግም እንዳይመለሱ የሚጠበቅብንን ሚና እንወጣለን የክልሉ ነዋሪዎች ሀሳብ ነው።
ሰላም ለሀገር፣ አገር ለሰላም ነው። ለወደፊት ይህ ሰላም የማይፈርስ ሰው እንዳይገባ ብለን በራሳችን ውይይት እያደረግን ነው።
መንግስትና ህብረተሰቡ አንድ መሆን አለበት። መንግስትና ህብረተሰቡ በአንድ ቋንቋ ከተናገሩ ምንም የሚፈጠር ችግር የለም።